ኖራችኋል? እንደምን ከርማችኋል? እንደምን አላችሁ? ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ በህይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል። ይሄ እዚህ ትመጣላችሁ። የምትመጡት ልትስቁ ነው። እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። ቆንጆ ሳቅ፣ የሚጋባ ሳቅ፣ ለልጅ ልጅ የሚተላል ንብረት ያለው ሳቅ ትስቃላችሁ። መኪና ይኖራችኋል። የ2022 ሱዙኪ ኤርቲጋ፣ ነጭም ጥቁርም ጭስ የሌለው፣ ተሳፍሮ የመጣ፣ ማንንም ያላሳፈር፣ ምንም ያልዞረ 00 አዲስ መኪና ያሻችሁን ጭናችሁ ያሻችሁ ቦታ የምትሄዱበት ሰባት ሰው የሚጭን ሱዙኪ ኤርቲጋ። እንደገና በተከታታይ ጊዜ በሰባተኛው ቤት ከሁለት ከሶስት ከአራት ክፍል በላይ የሆነ ቤት ወይ ሊብሬ ወይ ካርታ ነው የምትወስዱት። ቤት ይኖራችኋል። ሳትመርጉ፣ ሳትለስኑ፣ ሳትቆረቁሩ ባለቤት ትሆናላችሁ። ቤተሰሪ ደም የለውም፣ እዚህ አይሰራም። ስቃችሁ ቤት ይኖራችኋል። እዚህ ከመጣችሁ ነው። ታዲያ ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ። እኔ ነጻነት ወርቅነህ እባላለሁ። ሁላችሁም ትመጣላችሁ። የተሰማና የአድማስ ቤተሰቦች ናቸው ለሊብሬ ወይም ለካርታ የሚሻሙት። ከማን እንደምንጀምር እናያለን። ከማን እንደምንጀምር እናያለን። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ልትስቁ ነው የምትመጡት። ጥሩ ሳቅ ትስቃላችሁ። ቆንጆ መኪና ትወስዳላችሁ። ቆንጆ ሳቅ ትስቃላችሁ። ቤት ይኖራችኋል። እዚህ ከመጣችሁ ነው ታዳ። እዚህ ከመጣችሁ ነው ታዳ። እሺ፣ ቀድሞ የነካ ጥያቄውን ከማን እንደምንጀምር እናውቃለን። እንደ ዛሬ ነፍቋችሁ አያውቅም ማለት ድምፅ። በምን ልትጓዝ እኮ በምን ልትጓዝ ትችላለህ? እሺ ሜቲ።
በመኪና።
በመኪና፣ በመኪና፣ በመኪና አንደኛው መልስ ነው። አንደኛው መልስ ነው በመኪና። ሁለተኛው መልስ በእግር፣ በእግር ነው። ሶስተኛው በፈረስ፣ በፈረስ፣ በፈረስ። ፈረስም እኮ በእግር ነው፣ ያው በፈረሱ እግር ስለሆነ ነው እንጂ። አራተኛው በባቡር፣ በባቡር፣ በባቡር። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም በዝነኛ በጣም ታዋቂ ስቃችሁ በየዙሩ 25,000 ብር በሕይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል። ይሄ እዚህ ለመምጣት የሚያስፈልገው መሳቅ ብቻ ነው። ቆንጆ ሳቅ፣ ለልጅ ልጅ የሚተላለፍ ሳቅ፣ ዋጋ ያለው ሳቅ፣ ንብረት ያለው ሳቅ። ትስቃላችሁ፣ መኪና ይኖራችኋል። የ2022 ሱዙኪ ኤርቲጋ፣ ምኑም ያልዞረ የትም ያልዞረ፣ ነጭም ጥቁርም ጭስ የሌለው፣ ሰባት ሰው የሚይዝ፣ የልጅ ልጅ ጭናችሁ ያሻችሁ ቦታ እልም ነው። በተከታታይ ስድስት ጊዜ በሌላ በሰባተኛው ቤት ከሁለት ከሶስት ከአራት ክፍል በላይ የሆነው ቤት ሳትመርጉ፣ ሳትለስኑ፣ ሳትቆረቁሩ ባለቤት ትሆናላችሁ። ቤተሰሪ ደም የለው እዛ ይሰራል። ቤት እንዴት ሰራችሁ? ስቄ ነው የምትሉት። እሺ፣ እንኳን ደህና መጣችሁ የተሰማ ቤተሰቦች። እሺ ሜላት ትተይኛለሽ። ሜላት እነማን ናችሁ? እስቲ የስጋና የጋብቻ ዝምድና ካላችሁ አስታውቂ።
ሜላት ትባላለሁኝ።
እሺ እባላለሁ። የአባትሽ ስም አይደል?
እሺ። ሜላት መለሰ።
እሺ።
ነብዩ፣ ሜቲ እና የምስራች።
እሺ። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
እሺ፣ ስለመጣችሁ በጣም እናመሰግናለን። ምንድን ነው የምትሰሪው?
HR ውስጥ ነው የምሰራው፣ human resource ውስጥ።
ምን ማድረግ?
ያው የተለያዩ ድርጅቶችን የሰው ሀብት አስተዳደር እንሰራላቸዋለን ማለት ነው። የአስተዳደር ስራ።
የግል ነው የእናንተ?
አዎ፣ የቀጣሪ ድርጅት ነው።
ቀጣሪ ድርጅት ነው። እና ምንድን ነው የምትሰሩላቸው በአጠቃላይ?
ያው የተለያዩ መስሪያ ቤቶች ናቸው እና ሰራተኛ እንቀጥርላቸዋለን፣ እናስተዳድርላቸዋለን፣ ደሞዝ እንከፍላለን። ከዛ ደግሞ day to day ያለውን administration part እንሰራለን።
ትዳርስ እንዴት ነው?
የለኝም።
ይህን ሁሉ ሰው እያስተዳደርሽ?
የለኝም።
25 ሰከንድ አለሽ።
እጅ ምን ሊቀባ ይችላል?
ቀለም።
ካፌ ውስጥ ምን ልታይ ትችያለሽ?
ሰዎች።
አንድ ሰው መንገድ ላይ ምን ይዞ ልታይ ትችያለሽ?
ቦርሳ።
መነጽር ለምን ልትጠቀሚ ትችያለሽ?
ለማንበብ።
ለማንበብ፣ ለማንበብ፣ ለማንበብ። እጅ ምን ሊቀባ ይችላል? ቀለም። ቀለም ምን አይነት ቀለም?
የጥፍር ቀለም።
ጥፍር ቀለምማ እጅ አይደለም የሚቀባው፣ ጥፍር። ካፌ ውስጥ ምን ልታይ ትችያለሽ? ሰዎች። አስተናጋጅ፣ አስተናጋጅ፣ አስተናጋጅ። አንድ ሰው መንገድ ላይ ምን ይዞ ልታይ ትችያለሽ? ምን አልሽ?
ቦርሳ።
ቦርሳ፣ ቦርሳ፣ ቦርሳ። መነጽር ለምን ልትጠቀሚ ትችያለሽ? ለማንበብ፣ ለንባብ፣ ለንባብ። ነብዩ እንዴት ነህ?
እግዚአብሔር ይመስገን።
ነብዩ ማን ያባትህ ስም?
ከፍ ያለው።
ነብዩ ከፍ ያለው። ስራ ቆንጆ ነው። ምንድን ነው የምትሰራው?
እግዚአብሔር ይመስገን። ተማሪም ነኝ፣ እየሰራሁ ነው።
ኦሽ፣ በግል ነው?
አህ፣ በግል።
አይ ጥሩ ነው። ምን እያጠናህ ነው?
Marketing management።
Marketing management። ትንሽ ድምፅህን ከፍ አድርግ።
እሺ።
ስለዚህ ገና ነው ትዳሩ።
አህ፣ ገና።
እጅ ምን ሊቀባ ይችላል?
ቅባት ወይም ሎሽን።
ካፌ ውስጥ ምን ልታይ ትችላለህ?
ሻይ።
አሃ። አንድ ሰው መንገድ ላይ ምን ይዞ ልታይ ትችላለህ?
ስልክ።
መነጽር ለምን ልትጠቀም ትችላለህ?
ለፀሐይ።
ለፀሐይ፣ ለፀሐይ፣ ለፀሐይ። እጅ ምን ሊቀባ ይችላል? ቅባት ወይም ሎሽን፣ ሎሽን፣ ሎሽን። ካፌ ውስጥ ምን ልታይ ትችላለህ? ሻይ፣ የሚጠጣ፣ የሚጠጣ። አንድ ሰው መንገድ ላይ ምን ይዞ ልታይ ትችላለህ? ስልክ፣ ስልክ፣ ስልክ ነው። መነጽር ለምን ልትጠቀም ትችላለህ? ለፀሐይ፣ ለፀሐይ፣ ለፀሐይ። ሜቲ እንዴት ነሽ?
እግዚአብሔር ይመስገን።
እዛ ጋር ስለመለስሽው የጨረስሽ መስሎሽ ነው እንዴ? ሜቲ እሺ፣ እንዴት ነው ሜቲ? ሙሉ መታወቂያ ስምሽ ነው?
አዎ።
ሜቲ ቆንጆ ነው። አሳጥረውልሻል። ሜቲ ማን ያባትሽ ስም?
ሜቲ ተሰማ።
ሜቲ ተሰማ። እሺ፣ ምንድን ነው የምትሰሪው?
በ reception እና ያው office administration እሰራለሁ።
ጎሽ፣ አሪፍ ነው። እሺ፣ 25 ሰከንድ አለሽ። እጅ ምን ሊቀባ ይችላል?
ሂና።
ካፌ ውስጥ ምን ልታይ ትችያለሽ?
ወንበር።
አንድ ሰው መንገድ ላይ ምን ይዞ ልታይ ትችያለሽ?
ሰው ወይም ልጅ።
መነጽር። ሰው ወይም ልጅ። ልጅ ሰው አይመስልም አገላለጹ። መነጽር ለምን ልትጠቀሚ ትችያለሽ?
ለዝነጣ።
ለዝነጣ፣ ለዝነጣ። እጅ ምን ሊቀባ ይችላል? ሂና። ካፌ ውስጥ ምን ልታይ ትችያለሽ? ወንበር፣ ወንበር፣ ወንበር። ሶስተኛው መልስ ነው። አንድ ሰው መንገድ ላይ ምን ይዞ ልታይ ትችያለሽ? ሰው ወይም ልጅ። መነጽር ለምን ልትጠቀሚ ትችያለሽ? ለዝነጣ፣ ለዝነጣ። እሺ የምስራች እንደምን አለሽ?
እግዚአብሔር ይመስገን።
ደህና ነሽ?
እግዚአብሔር ይመስገን።
ጎሽ፣ ምንድን ነው የምትሰሪው የምስራች?
የፀጉር ባለሙያ ነኝ።
የፀጉር ባለሙያ ነሽ። ለዛ ነው የለቀቅሽው። ደግሞ ከኛ በላይ ለቃለች። እንደፈለክ እንደምታር ስለምታ የራስሽ ነው ወይስ? አሁን ደግሞ ተመልሶ ረጅም ፀጉር ፋሽን እየሆነ ነው አይደለ? ስንት ነው አንድ ረጅም ፀጉር የሚሸጥ? ማነው የሚሸጠው?
ያው እንደ አይነቱ ይለያያል።
እንደ አይነቱ ይለያያል። በበጋ ጊዜ ፀጉር ይሞቃል አይደል?
አዎ።
በክረምት እና በበጋ ፋሽኑ የሚለያይ ይመስለኛል።
አዎ።
ያንን ይከተላሉ እናንተ ደንበኞች?
አዎ። በቃ።
አንቺ ሴት ነው የምትሰሪው?
ራሴ ነው የምሰራው።
እዛ ራስሽ ነው የምትሰሪው? ኦ ጥሩ ነው። እሺ ትዳርስ?
የለኝም።
ሴቶች ፀጉር ቤት ሴቶች ብቻ ነው የመጡት። ሌላ ቦታ ብትሰሪ እኮ walk መደረግ ስላለ እድሉ።
25 ሰከንድ አለሽ የምስራች። እጅ ምን ሊቀባ ይችላል?
መድኃኒት።
ካፌ ውስጥ ምን ልታይ ትችያለሽ?
ማሽን።
አንድ ሰው መንገድ ላይ ምን ይዞ ልታይ ትችያለሽ?
ኮፍያ።
መነጽር ለምን ልትጠቀሚ ትችያለሽ?
ለማየት።
ለማየት፣ ለማየት። አዎ። እጅ ምን ሊቀባ ይችላል? መድኃኒት። ካፌ ውስጥ ምን ልታይ ትችያለሽ? ማሽን። አንድ ሰው መንገድ ላይ ምን ይዞ ልታይ ትችያለሽ? ኮፍያ። መነጽር ለምን ልትጠቀሚ ትችያለሽ? ለማየት። አዎ፣ መጥፎ አይደለም፣ መጥፎ አይደለም። እሺ፣ መመለስ የሚፈልግ ካለ ትሞክራላችሁ። ለሶስት ሰዎች እድል እንሰጣለን። ለመጀመሪያው እጅ ምን ሊቀባ ይችላል? አንደኛው ሎሽን ነው። ሌላ እጅ ምን ሊቀባ ይችላል? እሺ፣ መጨረሻ ቫዝሊን። ራሱ ደግሞ አምበሬ ጭቃ፣ ራሱ አምበሬ ጭቃ። እጅ ምን ሊቀባ ይችላል? እሺ፣ ጭቃ፣ ግሪስሊን። እሺ፣ እጅ ምን ሊቀባ ይችላል? ሶስተኛው እንሾሽላ። እንሾሽላ ቅድም ሂና ብለሽ እንሾሽላና ሂና ይለያያል፣ በጣም ይለያያል። አራተኛው እጅ ምን ሊቀባ ይችላል? ሳኒታይዘር። ሳኒታይዘር መድኃኒት እኮ ተብሏል እኮ ታዲያ። አዎ፣ አይከላ 99% germ ይገላል ማለት እሱም አላለች። ኧረ መድኃኒት ብቻ ነው ያለች። ቋቁቻ ምናምን አላለች። ለምን ትበድላለህ ሰው? እሺ፣ ካፌ ውስጥ ምን ልታይ ትችላለህ? አንደኛው አልተመለሰም። የቀረውን ምግብ፣ ኬክ፣ ኬክ፣ ኬክ። ካፌ ውስጥ አንደኛው መልስ ኬክ ነው ያሉት። ካፌ ውስጥ እንዴት አምሯቸዋል! እርግጠኛ ኬክ ነው የሚሉት። Soft cake፣ ኮራሳ ኬክ። አንድ ሰው መንገድ ላይ ምን ይዞ ሊታይ ይችላል? ጋሼ መጨረሻ ዣንጥላ፣ ዣንጥላ። እሺ ጋሼ መኪና ትይዛለህ እንዴ ይባላል እኮ በተለምዶ ነው ለነገሩ፣ ልክ ነው። አንድ ሰው መንገድ ላይ ምን ይዞ ልታይ ትችላላችሁ? አንደኛው ቦርሳ ነው። ሁለተኛው ፌስታል ነው። ቴት ረሳችሁ? ጥቁር ፌስታል፣ ቲማቲም ይሁን ድንች ምን ይሁን የማታስታውቅ ጥቁር ፌስታል። ሶስተኛው ስልክ ነው። አራተኛው የሚበላ ነው። የሚበላ። መነጽር ለምን ልትጠቀም ትችላለህ? ለፀሐይ፣ ለንባብ፣ ለዝነጣ። እየፈራን ያነሳው። አይዞሽ ባትመልስም ችግር የለም። እንደዚህ ነው ያለ። እኔ ኮስተር ብልበት እንዲህ ይላል። እሺ፣ ፎቶ ለመነሳት ያው ለዝነጣ፣ ለዝነጣ ታዲያ እሱ አይደል እንዴ? ለዝነጣ። እሺ ጋሼ ለዋና። ኦ እሺ ሞክሪ። ራስን ለመደበቅ ፊልም አደረገችው። እሺ፣ ለስራ፣ ለብየዳ። ብራቮ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛ፣ ሀብታም፣ ታዋቂ ስቃችሁ በየዙሩ 25,000 ብር፣ እንደገና በታክሲ ጊዜ በሰባተኛው መኪና የ2022 ሱዙኪ ኤርቲጋ ሰባት ሰው የሚጭን፣ ያሻችሁን ጭናችሁ ያሻችሁ ቦታ የምትሄዱበት፣ ነጭም ጥቁርም ጭስ የሌለው ተሳፍሮ የመጣ ማንንም ያላሳፈረ አዲስ መኪና፣ ምኑም ያልዞረ 00።
ከነላስቲኩ ከነላስቲኩ ነው። ላስቲኩን እናንተ ናችሁ የምትልጡት፣ እኔና እናንተ ናችሁ የምትልጡት። እንደገና በተከ ስድስት ጋር በሰባተኛው ቤት ከሁለት ከሶስት ከአራት ክፍል በላይ የሆነ ቤት አዲስ አበባ ውስጥ መሰረታዊ ነገር ነው ቤት። ሳትመርጉ፣ ሳትለስኑ፣ ሳትቆረቁሩ ቤት ይኖራችኋል። ቤተሰሪ ደም የለውም። አበቃ። እዚህ ከመጣችሁ ነው ታዲያ ስቃችሁ ቤት ትሰራላችሁ። የተሰማ ቤተሰቦች ያመጡት ነጥብ 72 ነው። 72 ነጥብ አምጥተዋል። 80 በላይ ነጥብ ያመጣ አስቤዛ ይሸመትለታል። እነሱ ግን 8 ነጥብ ቀረቻቸው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛ በጣም ታዋቂ ስቃችሁ በየዙሩ 25 ሺህ ብር በተከ በስድስት ገባ ሰባተኛው መኪና ሱዙኪ ኤርቲጋ የ2022 አዲስ መኪና፣ ሰባት ሰው የሚጭን፣ ሰባት ሰው የሚጭን አዲስ መኪና። እንደገና በተከ ሰባተኛው ቤት ከሁለት ከሶስት ከአራት ክፍል በላይ የሆነው ቤት አዲስ አበባ ውስጥ፣ አዲስ አበባ ውስጥ። እሺ አድማስ እንዴት ነው?
ሰላም።
እንኳን ደህና መጣችሁ በድጋሚ።
እንኳን ደህና ቆየን።
ጎሽ። እሺ እናንተ ከየት አካባቢ ነው የመጣችሁት? እነሱ ከአቃቂ ናቸው። ሁላችሁም ከአንድ አካባቢ ነው?
አይ፣ ከተለያየ ነው።
ከተለያየ። ሜጀሩ የት ነው ያደጋችሁበት የተወለዳችሁ?
አይ፣ ናዝሬት።
አዳማ።
አዳማ። እሺ። ያው እነሱ ታልፋላችኋል። ከዚህ ስትሄዱ ከእነሱ አልፋችሁ ነው የምትሄዱ። እሺ 25 ሰከንድ አለ። ስማቸው። ስትናደድ ምን ታደርጋለህ?
አኮርፋለሁ።
አንዲት ሚስት ባሏን ምን ይዘና ልትለው ትችላለች?
አስቤዛ።
መንገድ ላይ ምን ቆሞ ልታይ ትችላለህ?
ፖል።
ሰው ቦርሳ ውስጥ ሌባ ሲገባ ብታይ ምን ታደርጋለህ?
እናገራለሁ።
እናገራለሁ። ጎበዝ። እናገራለሁ። ስትናደድ ምን ታደርጋለህ? አኮርፋለሁ። አንዲት ሚስት ባሏን ምን ይዘና ልትለው ትችላለች? አስቤዛ። አንድ ነገር ከዛ ውስጥ።
ዘይት፣ ዘይት።
ዘይት፣ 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 ዘይት ወይም ወተት። ዘይት አሪፍ ነው። አብሮ ነው ሄዶ የሚገዙት እኮ አሁን ዘይት ውድ ስለሆነ እንደ ልክ የጋብቻ ቀለበት ስም እንደመረጡት ዘይት መቀነስ ይቻላል እንዲህ አይቻልም። የኑግ ነው፣ የኑግ ነው። መንገድ ላይ ምን ቆሞ ልታይ ትችላለህ?
ፖል።
ፖል። ስልክ እንጨት፣ የስልክ እንጨት። ሰው ቦርሳ ውስጥ ሌባ ሲገባ ብታይ ምን ታደርጋለህ?
እናገራለሁ።
እናገራለሁ። እናገራለሁ። ሰው ቦርሳ ውስጥ ሌባ ሲገባ የሚለው እናገራለሁ። እሺ እኮ ሰውየው ነው የሚገባው ወይስ እጁን ነው የሚከተው? እጁን ነው የሚከተው። ድንገት ጥልቅ ቢልስ? ዋጋዬ ደህና ነሽ?
እግዚአብሔር ይመስገን።
እንዴት ነሽ?
ደህና ነኝ።
ስንት ልጆች ነበር ያላችሁ?
አንድ።
አንድ። ስንት ዓመት?
1 ዓመት ከ5 ወር።
1 ዓመት። ለዚህ ነው ዳይፐር ያለው እኮ። እሱ እኮ አላጠፋም እኮ፣ እሱ የተባለውን እኮ ነው። አንደኛ መልስ። አይ መልስ መቀየር አይቻልም። እሺ ዋጋዬ 25 ሰከንድ አለሽ። ስትናደጂ ምን ታደርጊያለሽ?
ካፌ ሄዳለሁ።
ካፌ ሄዳለሁ።
ቤተክርስቲያን ሄዳለሁ።
ቤተ ክርስቲያን እሄዳለሁ። አንዲት ሚስት ባሏን ምን ይዘና ልትለው ትችላለች?
ሽንኩርት።
ሽንኩርት። መንገድ ላይ ምን ቆሞ ልታይ ትችላለሽ?
መኪና።
መኪና። ሰው ቦርሳ ውስጥ ሌባ ሲገባ ብታይ ምን ታደርጊያለሽ? ዝም። ከምል ብዬ ብናገር ተቻ። ስትናደጂ ምን ታደርጊያለሽ? ዋጋዬ ምን አለች? ቤተ ክርስቲያን እሄዳለሁ። አንዲት ሚስት ባሏን ምን ይዘና ልትለው ትችላለች? ሽንኩርት፣ አትክልት፣ አትክልት። መንገድ ላይ ምን ቆሞ ልታይ ትችላለህ? ምን አልሽ? መኪና፣ መኪና፣ መኪና። ሰው ቦርሳ ውስጥ ሌባ ሲገባ ብታይ ምን ታደርጋለህ? ምን አልሽ? ዝም፣ ዝም እላለሁ። ዝም እላለሁ።
ብዙ ወርቅ እንዴት ነሽ?
እግዚአብሔር ይመስገን።
ጎሽ፣ 25 ሰከንድ አለሽ። ብዙ ወርቅ፣ ንብረት ክፍል የምትወጂው ያለሽ ንብረት ምንድን ነው አንቺ?
ኮምፒውተር ነው።
ኮምፒውተርሽ ትወጃታለሽ?
አዎ።
ትወለውያታለሽ ጠዋት ማታ? ላፕቶፕ ነች?
አይ፣ ኮምፒውተር።
ኮምፒውተር። ለምን ትወጂዋለሽ?
ያው
ፊልም ታይበታለሽ። ማን ነው አይደለ?
አዎ።
ስለዚህ አሁን ሲተላለፍ አንቺ ነሽ ቀኑ ሙሉ የምታየው ይሄን ንብረት፣ የራሷን ፊት እያየች። የኛ ቤተሰብ ነው። አይ እንትን ለመውሰድ ነበር። ውሰድ ውሰድ ውሰድ። 25 ሰከንድ አለሽ። ስትናደጂ ምን ታደርጊያለሽ?
እሳደባለሁ።
አንዲት ሚስት ባሏን ምን ይዘና ልትለው ትችላለች?
ዳቦ።
ዳቦ። መንገድ ላይ ምን ቆሞ ልታይ ትችላለሽ?
ትራፊክ።
ሰው ቦርሳ ውስጥ ሌባ ሲገባ ብታይ ምን ታደርጊያለሽ?
ቦርሳሽን ያዥ እላታለሁ።
ቦርሳሽን ያዥ። እናገራለሁ እኮ ስታሻሽለው እኮ ነው። ቦርሳሽን ያዥ። ስትናደድ ምን ታደርጋለህ? እሳደባለሁ። አንዲት ሚስት ባሏን ምን ይዘና ልትለው ትችላለች?
ዳቦ።
ዳቦ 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 ዳቦ። መንገድ ላይ ምን ቆሞ ልታይ ትችላለህ?
ትራፊክ።
ትራፊክ። ሰው ቦርሳ ውስጥ ሌባ ሲገባ ብታይ ምን ታደርጋለህ? ምን አልሽ ዋጋዬ?
ቦርሳሽን ያዥ።
ቦርሳሽን ያዥ። እሺ አማኑ እንዴት ነህ?
አለን፣ እንዴት ነህ?
ሁሉ ጤና?
ሁሉ አማን።
ቦታ አልቀየርክም፣ እዚቹ ጋር ነህ።
እንዳለን።
ጎበዝ። የማን ሻምፒዮንስ ሊግ?
ሊቨርፑል።
ሊቨርፑል። እኔ ከአንተ ላይ ያለው የሊቨርፑል ላይ እኔ ኳስ ሁሉንም ነው የማየው፣ ማንንም ደጋፊ አይደለሁም።
ያው እንግዲህ እናያለን። አይ።
ስፖርት ደስ ስለሚለኝ ሁሉንም አያለሁ።
አንዳንዴ ደግሞ የሚመችን ደግሞ ታያለህ በደንብ።
አዎ፣ የሚደግፉ እና የሚቃጠሉ ሰዎች አውቃለሁ።
እንደሚቃጠሉ።
ራታቸውን ሳይበሉ የሚተኙ ሰዎች እንዳሉ ስለማጓደኞቼ ይቃጠሉ። እሺ አማኑ 25 ሰከንድ አለ። ስትናደድ ምን ታደርጋለህ?
እማታለሁ።
አንዲት ሚስት ባሏን ምን ይዘና ልትለው ትችላለች?
ዳይፐር።
መንገድ ላይ ምን ቆሞ ልታይ ትችላለህ?
ምንም።
ምንም። ቆሞ ቆሞ ምንም አታይም። ሰው ቦርሳ ውስጥ ሌባ ሲገባ ብታይ ምን ታደርጋለህ?
ጠቁማለሁ።
እጠቁማለሁ። ለማ?
ለፖሊስ።
ፖሊስ። ስትናደድ ምን ታደርጋለህ? ምን አልክ አማኑ?
እማታለሁ።
እማታለሁ። እማታለሁ። አራተኛው መልስ ነው። አንዲት ሚስት ባሏን ምን ይዘና ልትለው ትችላለች? ዳይፐር፣ ዳይፐር፣ ዳይፐር። መንገድ ላይ ምን ቆሞ ልታይ ትችላለህ? ምንም። አረ ምንም ቆሞላችኋል እንደማለት እኮ ነው። ቆሞ ሴት ሰው ቦርሳ ውስጥ ሌባ ሲገባ ብታይ ምን ታደርጋለህ?
ጠቁማለሁ።
እጠቁማለሁ። ኦ መጥፎ አይደለም፣ መጥፎ አይደለም፣ መጥፎ አይደለም። እሺ ላልመለሱ ሰዎች ቅድሚያ እሰጣለሁ። ስትናደድ ምን ታደርጋለህ? አንቺ? አለቅሳለሁ፣ አለቅሳለሁ። እሺ ስትናደድ ምን ታደርጋለህ? አንደኛው አልተመለሰም። እሺ አልመለስክም። አንተ እቃ ሰብራለሁ። ለምሳሌ ምን? ብርጭቆ። እቃ ሰብራለሁ። እሺ ጋሼ? ደስ ሲል ስናደድ እተኛለሁ፣ እተኛለሁ። እሺ መዝናኛ ቦታ ይሄዳለሁ። እሺ አንደኛው መልስ ስትናደድ ምን ታደርጋለህ? ዝም እላለሁ። ከንፈሩ እየሸከሸኩ። ሁለተኛው አለቅሳለሁ። ሶስተኛው እጮሃለሁ። አራተኛው እማታለሁ።
አምስተኛው እስቃለሁ ነው የሚሆነው። ምክንያቱም ጥላሁን ገሰሰ መናደድ ሲበዛ ያስቀኛል ብሏላ። እሺ፣ አንዲት ሚስት ባሏን ምን ይዘናል ልትለው ትችላለች? አንደኛው ዳቦ፣ ሁለተኛው ዳይፐር፣ ሶስተኛው አትክልት፣ አራተኛው ዘይትና ወተት ነው። መንገድ ላይ ምን ቆሞ ልታይ ትችላለህ? አንደኛው ሰው፣ ሁለተኛው መኪና፣ ሶስተኛው የስልክ እንጨት፣ አራተኛው መንገድ ላይ ምን ቆሞ ልታዩ ትችላላችሁ? እሺ፣ እንስሳ። እሺ፣ አራተኛው ሐውልት ነው። ሐውልት ነው። 4 ኪሎ ሐውልት አለ፣ 6 ኪሎ ሐውልት አለ፣ ፒያሳ ሐውልት አለ። እሺ፣ እነሱ እንኳን ስላላገቡ አደባባይ አልዞሩም። ሙሽሮች አደባባይ ዞሩ የለ እንዴ? ሰው ቦርሳ ውስጥ ሌባ ሲገባ ብታይ ምን ታደርጋለህ? አንደኛው አልተመለሰም። እሺ፣ ለማስቆም እሞክራለሁ። ምን አድርገህ? ምን አድርገህ? ቆይ እስቲ ምን አድርጎ? ምን አድርገህ? መተው። እሺ፣ መቶት ይዘዋለሁ፣ ይዘዋለሁ፣ ይዘው። አሁን ይህ መልስ በእኔ ነው፣ እሱ ነው የሚመዘገበው። ሰው ቦርሳ ውስጥ ሌባ ሲገባ ብታይ ምን ታደርጋለህ? አንደኛውና አራተኛው አልተመለሰም። እሺ፣ መጨረሻ እጮ አንደኛው መልስ ነው። ተዘረፈ ነው የሚለው። አንዳንዴ ስለሌላ ሰው እኮ ሌባ የሆነ ነገር ሲሆን የሚጮህ እኮ እኔ አይደለሁም ያረኩት ነው እኮ፣ ወንጀለኛችሁን ያዙ እኮ ነው በግርግር። አራተኛው ላለቀ፣ አንደኛ ጨዋለሁ፣ ሁለተኛ ዝም እላለሁ፣ ሶስተኛ ይዘዋለሁ። አራተኛው ላወቀ double ነው ሽልማቱ። እሺ ጋሼ፣ ለባለቤቱማ መንገድ ነው። ምን መጠቆም ያስፈልጋል? ለፖሊስ ነው እንጂ የሚጠቀመው። እሺ ጋሼ፣ እደባደበዋለሁ። እሺ፣ ያልመለሰ አስጠነቅ። እሺ፣ የቻልከውን ውሰድና መልስ። የትራንስፖርት አስቀርለት አይነት። እሺ፣ ሌባ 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 እሺ፣ share እናደርጋለን። አቤት ሰው ጠቅላላ። እሺ፣ ስንት ሰው ነው የመለሰው? እስቲ እጃችሁን አውጡ። Double። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ እነሱ የሞከሩትን እነሱ ሳያገኙት ሲቀሩ እዛ ከተመልካች ይሞክሩና ይህንን ይወስዳሉ። ምን አልነበራችሁ? እጮሃለሁ። ቫዝሊን አንበሬ ጭቃ ያልሽው አንቺ ነሽ። አንድ ነው የሚሰጥሽ። ግን ዛሬ ነው ያልሽው። ሌላ ሌላ ቀን ቢሆን ይሰጥሽ ነበር። ምን ይሻልሻል? ኩባያ። እሺ፣ ቿ ቿ። Next ኑ። ማን ነበር ስምሽ? ፈቲያ። ምን ነበር ያልሽው? አለቅሳለሁ። ምን ስትሆኝ? ስትናደጅ። ምን ይሻልሻል? ቲሸርት ይሻልሻል። እሺ፣ ነብዩ እካፈላለሁ ከሌባ ጋር እካፈላለሁ ያለው ነው ይኸው ነብዩ። እስቲ እጃችን ሌባ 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 ምን ይሻላል? ነብዩ ካፕ አንድ ቲሸርት ልጨምርለት። ሌባ ሌባ። ጤና ይስጥልኝ ጌታ። ማን ልበልሽ? እሺ፣ ምንድን ነበር ያልከው?
እኔ ብየዳ መነጽር።
መነጽር። እሺ፣ ምን ይሻላል?
ኩባያ።
ኩባያ። እሺ። እሺ፣ ምንድን ነበር ያልሽው?
ኬክ ማለት ምግብ።
ምግብ። ምን ካፌ ውስጥ ምን ይታይ? ምን ማን ነው ስምሽ?
ጥሩ ነሽ።
ጥሩ ነሽ። ይሄው ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትበጣ ዝነኛ በጣም ታዋቂ እስካችሁ በየዙሩ 25,000 ብር እንደገና በተከስ ዲዛይን በሰባተኛው መኪና የ2022 ሱዙኪ ኤርቲጋ አዲስ መኪና። እንደገና በታክሲ በስድስት ጊዜ አሸር በሰባተኛው ቤት ከሁለት ከሶስት ከአራት ክፍል በላይ የሆነ ቤት ሳትለስኑ፣ ሳትመርቁ፣ ሳትቆረቁሩ ቤት ይኖራችኋል። እሱን ለማግኘት የሚያስፈልገው መሳቅ መቻል ብቻ ነው። እዚህ ትመጣላችሁ። ቆንጆ ሳቅ፣ ለልጅ ልጅ የሚተላለፍ ሳቅ፣ ንብረት ያለው ሳቅ ትስቃላችሁ። ቤት ወይም መኪና ይኖራችኋል። እዚህ ከመጣችሁ ሚሊዮነር ዝነኛ ትሆናላችሁ። ሚሊዮነር ለመሆን ነው እዚህ የምትመጡት። ሚሊዮነር ለመሆን ነው እዚህ የምትመጡት። የተሰማ ቤተሰቦች ያመጡት ነጥብ 72 ነበረ። የአድማስ ቤተሰቦች ያመጡት ነጥብ 64 ነው። 64 ነው። 64 ነጥብ ነው። 72 ነጥብ ያመጡት ይቆያሉ። Congra። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም በዝነኛ በጣም ታዋቂ ስቃችሁ በየዙሩ 25,000 ብር በህይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል። ይሄ እዚህ ከመጣችሁ ትስቃላችሁ፣ ሚሊዮነር ትሆናላችሁ፣ ቤት ይኖራችኋል፣ መኪና ይኖራችኋል። በየዙሩ 25,000 ብር በተከሰተ ጊዜ በሰባተኛው የ2022 ሱዙኪ ኤርቴጋ ሰባት ሰው የሚጭን፣ ሰባት ሰው የሚጭን እስከ ልጅ ልጅ ጭናችሁ ያሻችሁ ቦታ እልም ነው። እንደገና በተከታታይ በሰባተኛው ቤት ከሁለት ከሶስት ከአራት ክፍል በላይ የሆነ ቤት ሳትለስኑ፣ ሳትመርጉ፣ ሳትቆረቆሩ ስቃችሁ ቤት ይኖራችኋል። ካርታ ወይ ሊብሬ ልትወስዱ ነው እዚህ የምትመጡት። የተሰማ ቤተሰቦች ነገሮችን በምልክት በመግለጽ 25 ሺህ ብር የሚያስገኘው ቦታ ላይ ደርሰዋል። 25 ሺህ ብር ለማግኘት ድምፅ ማውጣት አይቻልም፣ መጠቆም አይቻልም፣ መጻፍ አይቻልም። እና የምስራች እርግጠኛ ስትሆኚ ነፂ እንጀምር ትይኛለሽ።
ነፂ እንጀምር።
እሺ፣ የምስራች።
ወሬኛ።
ማውራት፣ መንጫጫት።
እሺ።
መንጫጫት፣ ጫጫታ።
አዎ።
ረብሻ።
እሺ።
ጫጫታ፣ ጫጫታ።
ወሬ አውሪ።
ወሬ፣ ሁካታ።
እሱ
ሁካታ።
ሁካታ ፈጣሪ። የሚንጫጫ።
ጎበዝ፣ ብራቮ ብራቮ ዳይ።
ጫበል።
ዝም ብሎ የሚያወራ፣ ለፍላፊ፣ ጫጫታ ፈጣሪ።
ሁከት ተፈጠረ፣ ሁከት ተፈጠረ።
ተናጋሪ።
የድምፅ ብክለት ነው። አሪፍ፣ በጣም አሪፍ ነው የገለጽሽው። የድምፅ ብክለት መጥፎ አይደለም።
ምንም አይገባም።
እሺ።
ደነዝ፣ ደደብ፣ ነፈዝ።
ደንቆሮ።
እሺ።
ደንቆሮ።
የማይሰማ ድምፅ።
የማይሰማ።
የማይሰማ፣ ብራቮ። አስጎደጎደችው አንተ። ደደብ፣ ደንቆሮ፣ ጎለስ፣ ዶማ። አስጎደጎደች። ከእሷ እንዳትጣሉ ነው ይባላል። ከዚህ በኋላ በአልፋቤት ነው የምቀጠቅጣችሁ። ዲ ቤት ደረሰች አምልጣ።
መጽሐፍ።
እሺ።
ንባብ፣ ምዕራፍ።
ምዕራፍ፣ ብራቮ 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 ብራቮ።
ስፋት።
ሀገር ነው።
እውቅና።
ቤት፣ መንደር።
ቤት፣ እሺ፣ ቤት ቢሆን ምን?
ጌጣጌጥ፣ ማማር፣ ዝንጥ፣ መዘነጥ፣ መልበስ፣
ቪላ።
እሺ።
አለባበስ፣ ዘነጠ።
እሺ። እሱ አዎ።
ፋሽን። ፋሽን ትርኢት።
አዎ።
Fashion show።
ፋሽን ታዲያ ምንድን ነው የሚባለው?
መዘነጥ፣ ፏ፣ ዝንጥ፣ ሽቅርቅር፣ ማማር፣ አማረ፣ አማረች።
እኮ
አዲስ አትልም ታዲያ እንደዚህ?
አዲስ ባጁ ባጅ በመገንጠል ምናምን ቢሆን አሪፍ ነበር። ባጅ መገንጠል አድርገሽ፣ ባጅ መገንጠል አድርገሽ መጥፎ ነው። ቀይሩ። ማነው ቀጥሎ? ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ልትስቁና ሚሊዮነር ልትሆኑ ነው እዚህ የምትመጡት። ቤት፣ መኪና፣ ሊብሬ ወይ ካርታ እዚህ ከመጣችሁ ነው ታዲያ።
ራይት።
ቲክቶክ።
ቲክቶክ ፓ ፓ ፓ ፓ ፓ ፓ ፓ ፓ።
ቤተሰብ።
ቤተሰብ ቤተሰብ ቤተሰብ።
ኮፍያ።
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 በሬ።
እርሻ።
እሺ።
በሬ።
ልመና። ገበሬ።
ገበሬ፣ ገበሬ። እሺ፣ ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። በሕይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል። ይሄ እዚህ ከመጣችሁ መኪና ይኖራችኋል። የ2022 ሱዙኪ ኤርቲጋ፣ ምኑም ያልዞረ የትም ያልዞረ፣ ነጭም ጥቁርም ጭስ የሌለው፣ ተሳፍሮ የመጣ ማንንም ያላሳፈረ፣ ምኑም ያልዞረ 00 አዲስ መኪና እዚህ ከመጣችሁ ነው። ታዲያ እንደገና በሰባተኛው ቤት ከሁለት ከሶስት ከአራት ክፍል በላይ የሆነ ቤት፣ ሰፊ ቤት፣ ሳትቆረቁሩ ሳትለስኑ ሳትመርጉ ቤተሰሪ ደም የለውም ሳትባሉ ቤት ይኖራችኋል። እዚህ ከመጣችሁ ነው ታዲያ፣ እዚህ ከመጣችሁ ነው ታዲያ። የተሰማ ቤተሰቦች ነገሮችን በምልክት በመግለጽ ያመጡት ነጥብ 180 ነው። 180 25 ብር አስገኝቶ አያውቅም። 180 ሲባዛ በ10 1800 ብር አላቸው። 1800 ብር አላቸው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። በነፃ ነው የምትመጡት። መሳቅ የሚችል ሰው ሁሉ እዚህ መምጣት ይችላል። እኔ ነፃነት ወርቅነህ እባላለሁ። ክፉ አይንካችሁ።
ኢቢኤስ HD፣ ኢቢኤስ ሲኒማ፣ ኢቢኤስ ሙዚቃ የኢቢኤስ ሶስት ቻናሎች ናቸው። እነዚህን ቻናሎቻችንን በአዲስ አማራጭ በሮኩ ቲቪ ይመልከቱ፣ ይደሰቱ፣ subscribe ያድርጉ። በሙዚቃ ዘና ማለት ሲያምሮ አዳዲስ የሀበሻ ቪዲዮ ክሊፖችን በኢቢኤስ ሙዚቃ ቻናል ምርጥ ምርጥ ዘፈኖች ያገኛሉ። በኢቢኤስ HD ቻናል ተወዳጅ የሆኑ ዕለታዊና ሳምንታዊ የቁም ነገርና የመዝናኛ መሰናዶቻችንን መርጠው መከታተል ይችላሉ። ልዩ ልዩ ዘውግና ታሪክ ያላቸው ኢትዮጵያዊ ፊልሞች እንደ ልቦ በሚያገኙበት ኢቢኤስ ሲኒማ ቻናላችን ደግሞ የፊልም ፍላጎቶን ማርካት ይችላሉ። እነዚህን ሁሉ በአዲሱ አማራጭ በሮኩ ቲቪ መከታተል ይችላሉ። ሮኩ ቲቪ በአቅራቢያው ከሚገኝ እንደ ቤስት ባይ ካሉ ኤሌክትሮኒክስ መሸጫ መደብሮች አሊያም ከኦንላይን ኢንተርኔት ተገበያይተው በኢቢኤስ ሶስቱም ቻናሎች ለ24 ሰዓት የሚተላለፉትን የምትመርጧቸውን የምትወዷቸውን ዝግጅቶቻችንን መከታተል እንደምትችሉ ስናሳውቅ በደስታ ነው። ተጨማሪ መረጃ ካስፈለገዎ ድረገጻችንን www.ebstv.tvን ይጎብኙ። ኢቢኤስ።